ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።
ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ። ማግኘት የሚፈልግ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ደስ በሚል ነገር፣ ደስ ባለኝ ነገር ነው ተመልሼ ወደ እናንተ የመጣሁት። እጅግ በጣም ተደስቻለሁ። ወላሂ አንድነታችን ኩራታችን ነው። አንድነታችን በቃ ለዚህ ደረጃ ያደርሳል ማለት ነው። ልጅቷ ያው ተጨንቃ እንደነበረች በፊዚካሏ አውቀን ነበር፣ እኛ ስንጮህ ነበር። ነገር ግን አሁን ያለችው ኤምባሲ ላይ ወይም ደግሞ ቆንስላ ላይ ነው የምትገኘው። ተባረኩልኝ፣ ቃላት የለኝም። ውድ ኢትዮጵያኖች፣ በፊት አንብባችሁ የሰውን ልጅ ችግሩን በፊት አንብባችሁ የምትረዱ ሰው ናችሁ። ቃላት የለኝም ወላሂ። ክብር በሉልኝ፣ ክበሩልኝ። እኔ ምን ብዬ መናገር እንዳለብኝ ራሱ አላቅም እና በጣም ተደስቻለሁ። ይህንን ደስታዬን ሳል post ሳልነግራችሁ አልተኛም ብዬ ነው እና በጣም ከሚባለው በላይ ደስ ብሎኛል። እንዲሁም ደግሞ አንዳንድ እህቶቼ እንደዚህ የተሰቃዩ አሉ፣ ለእነሱም እንድረስላቸው። እዚህ ጋም comment ላይ አንድ እህት ያስቀመጠችልኝ ይሄኛው የምትመለከቱት post አለ። ያው አድራሻዋን የት እንዳለች ባልጠቅስልኝም comment ኡ እንደምትመለከቱት የ8 ዓመት ደሞዜን በልተኛለች ነው የምትለው። እባክሽ እህቴ ቪዲዮን ካየሽው በቪዲዮ መልክ እንድትለቂ ወይም ደግሞ ያለሽበትን አድራሻ፣ ሙሉን አድራሻ እንድታስቀምጪ፣ በ comment ያለሽበትን ቦታውን ሁሉ ነገሩን እንድታስቀምጪ እንጠይቃለን ማለት ነው። ምክንያቱም አድራሻ ከሌለ ዝም ብላችሁ እንደዚህ አድርጉልኝ ማለቱ ቤት በኩል እናደርጋለን። አድራሻችሁን አስቀምጡ። እንዲሁም ደግሞ ሰሞኑን የለቀቅናቸው ብዙ እህቶቻችን አሉ። እነሱም እንድረስላቸው። እንኳን ደስ አላችሁ ውድ ኢትዮጵያውያን። ከእንደዚህ አይነት አሰሪ ደግሞ አላህ ይጠብቃችሁ። እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። የአንድነታችን ውጤት ነውና አላህ ባላችሁበት ይጠብቃችሁ። አላህ ከመጥፎ ነገር ሁሉ ይጠብቃችሁ። ውድ ኢትዮጵያውያን ውድድ ነው ማረጋችሁ። ጀዛከላ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ